ሰላም ውድ የአድናቆት ቲዩብ ቤተሰቦች እንዴት ናችሁ? አድናቆት ክፍሌ እባላለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። በዛሬ ቪዲዮ አንድ ጥያቄያችሁን ልመልስላችሁ ነው የመጣሁት። እሱም ምንድን ነው፣ እንዴት አድርገን ነው Microsoft Excel ላይ ወይም Microsoft Word ላይ ሊሆን ይችላል ፊርማችንን ማስገባት የምንችለው ብላችሁኛል። ስለዚህ በጣም በቀላሉ Microsoft Word ላይ ፊርማችሁን ማስገባት እንዴት እንደምትችሉ አሳያችኋለሁ ማለት ነው። ቀጥታ ወደዛ ከመሄዳችን በፊት ግን ለቻናሉ አዲስ ሆናችሁ subscribe፣ እንደዚሁም ይህን ቪዲዮ like በማድረግ ብትጀምሩ ቻናሉን ትደግፋላችሁ። አዳዲስ ቪዲዮም ስለቅ ቶሎ ይደርሳችኋል ማለት ነው። ለምሳሌ እዚህ ጋር Microsoft Word ከፍቻለሁ። ከዛ ፊርማ አሁን ከስር አካባቢ እንድትቀመጥ ነው የፈለግኩት። ስለዚህ የመጀመሪያ ስራችሁ ምንድን ነው የሚሆነው? ወረቀት ላይ ትፈርማላችሁ ማለት ነው። ከዛ በኋላ ያንን ፎቶ ታነሱና ወደ ኮምፒውተራችሁ በተለያየ መንገድ መላክ ትችላላችሁ። ከዛ እሱን ነው የምታስገቡት። እኔ አሁን አንስቼ ያስቀመጥኩት አለ፣ ላምጣው። Insert ላለው እዚህ ጋር፣ ከዛ picture፣ በመቀጠል this device እለዋለሁ። እንደምታዩት ፎቶ ይሄ ነው ማለት ነው። ስለዚህ በስልኬ ነው ያነሳሁት። እናንተም በስልካችሁ ታነሱትና ወደ ኮምፒውተራችሁ መላክ ይቻላል። ከዛ insert ብዬ ላስገባው። ይሄ ነው እንደምታዩት በጣም ትልቅዬ ነው። የማልፈልገውን part አሁን ቆርጠዋለሁ። ትንሽ አነስ ላርጋትና በደንብ እንዲታየን። ለመቁረጥ ምንድነው የምታደርጉት? እላዩ ላይ click ታደርጋላችሁ። ካልተመረጠላችሁ እዚህ ላይ picture format የሚል አለ። እሱ ላይ click ማድረግ ነው። ከዛ crop የሚል አለላችሁ። Crop ስትነኩ የመጀመሪያውን ይሄኛውን crop የሚለውን ትነካላችሁ። ከዛች ምልክት ስትመጣ የማትፈልጓትን part ከዚህ አቅጣጫ እንደዚህ፣ በተመሳሳይ ከዚህ ጋርም ይሄን እንዳለ አልፈልገውም። ጠጋ ብላችሁ ፊርማችሁ ያለችበት ድረስ ብቻ ታስቀራላችሁ ማለት ነው። እንደዚህ ላድርገው፣ ከስር ይቀረኛል። አሁንም ይሄንን እንደዚህ አደርገዋለሁ። ከዛ ባዶ ቦታ ላይ click ስታደርጉ እንደዚህ እንደምታዩት በዚህ መልክ ሆናለች። አሁንም ግን ወረቀት እንደሆነ ያስታውቃል። ስለዚህ ምንድነው የምታደርጉት? ይሄንን click ታደርጉበታላችሁ። ከዛ picture format፣ ይህን ካደረጋችሁ በኋላ color ኡን ነው የምታስተካክሉት። እዚህ ጋር color የሚል አለ። ቀስቷን ትነካላችሁ። ብዙ አይነት አማራጭ ይመጣላችኋል። ከዛ በኋላ እዚህ ጋር የምትመለከቷት አለች ይችኛዋ black and white የምትለዋ ማለት ነው። እሷ ላይ click ስታደርጉ እንደዚህ ይሆንላችኋል። አሁን የተሻለ ሆኗል። ነገር ግን አሁንም background አለው ማለት ነው። Background ኡን ማጥፋት ይኖርብናል። እሱን ለማጥፋትም እላዩ ላይ click፣ ከዛ picture format፣ እዚህ ጋር ሪሙቭ ባክግራውንድ ይላል። እዚህ ላይ click ታደርጋላችሁ። ሪሙቭ ሊያደርገው ነው እንደምታዩት። ነገር ግን ቀረብ አድርጌ አሁን ባሳያችሁ ትንሽ ከፍ አድርገውና እችኛዋንም ወደ ላይ የፈረምኳትን ያጠፋብኛል። እሷን እንዳይነካብኝ እንደዚህ አሁን ይሄ ደመቅ ያለው አይጠፋም። እነዚህ ግን የሚጠፉ part ኦች ናቸው ማለት ነው። ስለዚህ ምን አደርጋለሁ? እዚህ ጋር መጣና mark areas to keep ወይም ደግሞ እንዲቀርልህ የምትፈልገው ምረጥ እያለኝ ነው። Click አደርግና እቺ ወደ ላይ የወጣችው መስመር ላይ ሄጄ click አደርጋለሁ። እሷን ያስገባልኛል ማለት ነው። እንደምታዩት ገባች። በተመሳሳይ እችኛዋንም part እፈልጋታለሁ። እንደምታዩት እችም ተስተካክላለች። አሁን የቀረ ነገር የለም። ትንሽ እዚች ጋር እንዲጫር ያረኳት ነገር አለች። እሷን እፈልጋታለሁ። Click እንዲቀርላችሁ የፈለጋችሁትን ነገር በአጠቃላይ እንደዚህ click click ታደርጋላችሁ። አሁን ይሄኛው እንዳለ የማይጠፋ ነው። የሚጠፋው ይሄ ነጭ ነጩ ነገር ነው ማለት ነው። ስለዚህ አሁን ይሄን ከጨረስን በኋላ እዚች ጋር እንመጣና keep changes የምትለዋን እንነካለን። በዚህ መልክ አሁን ሙሉ በሙሉ background ኡ ጠፍቷል። አነስ ብናደርገው ፊርማችን ይሄን ይመስላል ማለት ነው። ከዛ size ኡን መቀነስ ነው። እንደዚሁም ቦታ ማንቀሳቀስ ትችላላችሁ። ቦታው እንዲንቀሳቀስላችሁ ግን እዚች ጋር የምታዩት አለች። ትንሽ ከፍ ላድርጋት፣ እችኛዋ ማለት ነው። Click ስታደርጉ እዚህ ጋር ስትመጣላችሁ እቺን ትመርጣላችሁ። ወይም in front of text፣ ከ text ኦች በላይ እንዲሆንላችሁ ይሄኛውንም መጠቀም ይቻላል። አሁን ይሄን click ላድርግበት። ከዛ አሁን ይሄ ወደ ፈለኩት መንቀሳቀስ ይችላል ማለት ነው። ለምሳሌ ከስር እንዲሆን ከፈለኩ ከስር size ኡን በጣም ቅንስ ማድረግ እንችላለን እንደዚህ። አሁን ፊርማዬ በዚህ መልክ እንትን ብላልኛለች። በተጨማሪም ደግሞ የፊርማ ቦታ ማስገባትም ይቻላል። እሱን ለማድረግ ከላይ insert የሚለውን ትነካላችሁ። ከዛ ጠጋ ትሉና signature የሚል አለ እዚህ ጋር፣ እዚህ ላይ click ማድረግ ነው። ከዛ እዚህ ጋር እንደምትመለከቱት የፈራሚውን ስም ጻፉ ይላችኋል። ደስ ያላችሁን ስም መጻፍ ነው። ለምሳሌ እንደዚህ አድናቆት ብዬ ልጻፍ። Title ኡን ደግሞ ጻፉ ይላችኋል። አሁን ማኔጀር ከሆነ ማኔጀር የሆነውም ማለት ነው። CEO ከሆነ CEO፣ ደስ ያላችሁን ጽፋላችሁ። ለምሳሌ እንደዚህ ማኔጀር ብዬ ልጻፍ እንደ sample ስለሆነ፣ ከዛ okay እለዋለሁ። አሁን ግን የሚያስገባብኝ click ያደረኩት ከላይ ስለነበር ከላይ ነው እዚህ ጋር እንደምታዩት። ከዛ ፊርማችሁን ከላይ ቁጭ ማድረግ ይቻላል። እቺን ነገር ግን እናጥፋትና በድጋሜ እዚህ አካባቢ እንዲሆን የፈለኩት። ስለዚህ እዚህ አካባቢ click ሳደርግ እንደምታዩት አሁን እዚህ ጋር ነው የሚገባልኝ። Insert፣ ከዛ signature ላስገባ የቅድሙን አድናቆት አልኩት። ከዛ እዚህ ጋር ደግሞ manager፣ okay ልበለው።
ከዛ በቀጥታ እዚህ ጋር እንደምታዩት ገብቶልኛል ማለት ነው። አድናቆት የሚለው አለ፣ ማኔጀር አለ። ይሄ ደግሞ ፊርማ ማስገቢያው ቦታ አለ። ከዛ እዚች ጋር አምጥቼ እንደዚህ ቁጭ ማድረግ እችላለሁ ፊርማዬን። እንዳስፈላጊነቱ ደግሞ እዚህ ጋር የራሳችሁንም ጽሁፍ ማዘጋጀት ትችላላችሁ። እቺን X ኧን ካልፈለጋችኋትም አንድ tip በዛው ላሳያችሁ። ምን ማድረግ ይቻላል? Shape የሚለው ጋር እንምጣ። Rectangle ልምረጥ። ከዛ እቺን ነገር ልምረጣት። ተመረጠች እንደምታዩት። ከዛ እዚህ ጋር shape format የሚለው ጋር ልምጣና fill ኡን ነጭ ላድርገው። ስለዚህ shape fill ነጭ ሆነ። Outline ዙሪያውን ምንም ነገር ስለማልፈልግ no outline በዚህ መልክ እንደምታዩት ማለት ነው። ስለዚህ በዚህ መልክ በጣም በቀላሉ ይሄን ማስገባት ትችላላችሁ። ከዛ ይሄን save አድርጋችሁት ወይም ደግሞ quick part ውስጥ አስቀምጣችሁ በተለያዩ ጊዜዎች መጠቀም ትችላላችሁ ማለት ነው። ይሄንን ለምሳሌ print አድርጌ ላሳያችሁ። ፋይል የሚለው ጋር ልምጣ። ከዛ print እንበለው። Print ሲደረግ እንደምታዩት በዚህ መልክ ነው የሚወጣው። ትንሽ ጎላ አድርጌ ባሳያችሁ እንደምታዩት ልክ እንደዚህ ሆኖ ነው የሚወጣው። እዚች ጋር ያስገባናት ነጭ ነገርም አትታይም ማለት ነው። በተመሳሳይ ደግሞ ይሄንን save አድርጋችሁ እንዴት ጽሁፍ ላይ መጠቀም እንደምትችሉም ላሳያችሁ። ለምሳሌ ይሄን አጠቃላይ ወይም እቺን ከመረጣችኋት በኋላ ምን ማድረግ ትችላላችሁ? መረጥኩት። ከዛ insert፣ እዚህ ጋር የምትመለከቱት quick part የሚል አለ። Click ታደርጋላችሁ። በመቀጠል ዝቅ ትሉና ከስር save selection to quick part የምትላለች እዚች ላይ ታስቀምጧታላችሁ። ከዛ ስም ስጡኝ ይላል። ደስ ያላችሁን ስም መስጠት ነው። ለምሳሌ እንደዚህ አይነት ስም ሰጠሁት። ከዛ okay ልበለው። አሁን ይሄ ተቀመጠ ማለት ነው። ሌላ ጊዜ አሁን አዲስ document ላይ እየሰራ ነው ብለን እናስብ። እዚህ ጋር እንምጣና አዲስ ወረቀት ልክፈት። ትንሽ አነስ እናርጋት። ዝም ብዬ እዚህ ጋር አሁን random የሆነ text ላስገባና እንደዚህ አይነት enter ብል አሁን text አግኝቻለሁ። ፊርማውን አሁን እዚህ ስር እንዲቀመጥ ፈልጌያለሁ። ስለዚህ ምን አደርጋለሁ? ከላይ insert ላለው መጣና በመቀጠል quick part ይላል። እዚች ጋር መጣለሁ። ፊርማዬን ከዛ እዚች ጋር አገኛታለሁ። እንደምታዩት click ሳደርግባት ወዲያው እዚህ ጋር ገብታለች። ይሄ የመጀመሪያው አማራጭ ነው። ሁለተኛው አማራጫችሁ ደግሞ ይሄንን ራሱን save ማድረግ ትችላላችሁ፣ እችኛዋን ብቻ ማለት ነው። ስለዚህ ከላይ ያስገባነውን text አሁን እናጥፋው። ከዛችን save እናርጋት። ፋይል ከዛ save as desktop ላይ ላስቀምጠው። የተለያየ ስም መስጠት ይቻላል። አሁን እንዲህ አይነት ስም ሰጠሁት። ከዛ save ልበለው። አሁን ለሌላ ጊዜ መጠቀም ስፈልግ ይሄንን ኮፒ እያደረኩኝ መውሰድ እችላለሁ ማለት ነው። ስለዚህ አሁን Control C ልንካ ወይም right click እንድንካና ኮፒ አድርገዋለሁ። አንዴ ካስቀመጣችሁት በኋላ ለምን ጊዜ መጠቀም እንድትችሉ ነው። አሁን ፋይል፣ አሁን ደግሞ አዲስ ልንሰራ ነው። አሁን ይሄን ጽፈን ጨርሰናል። እዚህ ጋር ነው ፊርማችን ማስገባት የፈለግነው። ከዛ Control V ብነካ እንደምታዩት ሙሉ በሙሉ እዚህ ጋር paste ያደርግልኛል ማለት ነው። ከፈለጋችሁ ቅድም እንዳሳየኋችሁ ደግሞ መስመሩንም ማምጣት ትችላላችሁ፣ ወይም ከነ መስመሩም save ማድረግ ትችላላችሁ ማለት ነው። ስለዚህ ለዛሬ ያስኩላችሁ ቪዲዮ ይህን ይመስል ነበር። ቪዲዮ ከተመቻችሁና በቀጣይም እንዲህ አይነት ቪዲዮዎችን እንሰራላችሁ ከፈለጋችሁ ይህን ቪዲዮ like በማድረግ እንደዚሁም comment ላይ የተለያዩ ነገሮችን በመጻፍ አሳውቁኝ። ከላይ end screen ላይ የምታዩቸው ቪዲዮዎች አሉ። እነሱን እንድታዩ ጋበዝኳችሁ። አመሰግናለሁ በጣም ቻው።